ስብሐትና ተረቱ። ከዕለታት አንድ ቀን አለቃ ገብረሐና ተብሎ ሲተረት ሰምተን ይሆናል። ነገረ ስራቸው ሁሉ አስገራሚ ስለነበር የእሳቸውን የሚመስል ድርጊት ሲያጋጥመን በስመ አለቃ እንተርከዋለን። አለቃ የወለዱ ያልወለዱትን ተረት ተረት ሁሉ ለመሸከም እንዲመቹ ሆነው ዳግም በእኛ ተፈጥረዋል። ከእኚህም ስመ ጥሩ ሰው ቀጥሎ በስሙ ሲተረት የሰማሁት ጋሽ ስብሐትን ነው። ወጣ ያሉና ከልማድ ያፈነገጡ ሁኔታዎች ሲከሰቱ በስመ ስብሐት መተረካቸው የተአማኒነት ጸጋ ያፈስባቸዋልና ነው ሰውየው በሚል በቁሙ ወደ ተረትነት የተሸጋገረው። ከዕለታት በአንዱ ቀን ስብሐት ለሽምግልና ተልኮ ነው አሉ ለአማጭነት የላኩት ልጆች መጋባት ፈልገው የሴቷ አባት እንዲፈቅዱ ለወግ ያህል ለሽምግልና ከሌሎች ሽማግሌዎች ጋር አጩት። ስብሐት ሆድ ሲያውቅ ዶሮ ማታ እንደሆነ ገብቶታልና በሽምግልና የሚያጠፋው ጊዜና ጉልበት ከወዲሁ አድክሞታል። ሽማግሌዎቹ ልጅቷ ቤት ደርሰው በር ተከፍቶላቸው እንደገቡ አባቷ ይመጣሉ። ተጨባብጠው አረፍ እንዳሉ ስብሐት ተሽቀዳድሞ የመጣነው ልጆትን አንድ የእኛ ልጅ ጠይቆ ነው። እዚህ ውስጥ እርሶም ሆኑ እኛ ምንም መብት የለንም። እምቢ ቢሉ እንኳን እነሱ ለመጋባት ቆርጠው ጨርሰዋል። ስለዚህ ይጋባሉ። አሁን በከንቱ ከመታከት ደስ የሚለንን ሌላ ጨዋታ እየተጨዋወትን እንቆይ፣ ምን ይመስሎታል? አላቸው። ስብሐት አባትየው ያውቁት ስለነበር ስቀው ጥሩ ጥሩ አሉና ጉዳይ ሲጨዋወቱ አሉ። በሌላ ቀን አንድ ጊዜ አንድ ወጣት ደራሲ፣ ወጣቱ እንዳለጌታ ከበደ ነው፣ ስብሐት ጋር ሄዶ ጋሼ ግጥም ትጽፋለህ እንዴ ብሎ ይጠይቀዋል። ጋሽ ስብሐትም ብዙም አይደለም እንጂ አዎ፣ እንደውም አንድ የማስታውሰውን ግጥም ልበልልህ አለለት። ወጣቱ ደራሲ ግጥሟን ጻፋትና ሄደ። ከአንድ ወር በኋላ ወጣቱ ደራሲ ተመለሰና ጋሼ አንድ ግጥም ጽፌ ላነብልህ ነው። ጥሩ ነው፣ እንስማው። ወጣቱ ደራሲ ከዚህ ቀደም ስብሐት ያለለትን ግጥም ደግሞ አነበበለት። ጋሽ ስብሐትም እንዴ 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 ጥሩ ባለቅኔ ኖረሃል፣ የሚገርም ነው፣ እስኪ ድገማት። ደገመለት። ምን አባቴ ልሸልምህ፣ እስከ ዛሬ ጻፍኳቸው ሁሉ ቀርቶብኝ ይቺ ግጥም የእኔ ብትሆን ፍቃዴ ነበር አለው። ወጣቱም ደራሲ ገረመው። ጋሽ ስብሐት ይሄ ግጥም እኮ ያንተ ነው። ስብሐት ምን? ያንተ ግጥም እኮ ነው። እንዴት ያለው ባለቅኔ ኖር ያለው እባክህ አለው። በሌላ ቀን አንድ ወጣት መጥቶ ጋሽ ስብሐት ይለዋል። እህ ደህና ነህ ይላል ጋሽ ስብሐት። ወጣቱም ደህና ነኝ፣ ግን አውቀኸኛል ይጠይቃል ወጣቱ። አውቄሃለሁ። ወጣቱ ገረመው። በእውነት አውቀኸኛል? አውቄሃለሁ። አልመሰለኝም። አውቀውኛል? አውቄሃለሁ አልኩ እኮ። ያወቁኝ አልመሰለኝም። እርግጠኛ ነዎት አውቀውኛል? አዎ። እሺ ማን ነኝ? ችኮ ማንቻኮ ነሃ አለው። አንድ ወጣት ጸሐፊ በሌላ ቀን ከጋሽ ስብሐት ጋር ይተዋወቅና ስሙን ከነገረው በኋላ እጅግ ቅር ተሰኝቶ ጋሽ ስብሐት አላስታወስከኝም እኮ እንጂ ከዚህ በፊት ስንተዋወቅ ከዛሬ 3 ጊዜ በፊት እኮ እንደዚህ ተገናኝተን ስሜን ነግሬዎት እኮ ነግሬ ነበር እኮ። ስብሐት ቀልጠፍ ብሎ እድሜ ከሰጠን ገና 70 ዓመት መተዋወቅ ይቀረናል አለው። ስብሐት አዲስ ኮማሪት ደንበኛ ይዞ ነው አሉ። ኮማሪቷ ትክ ብለው ያዩታል። ጺሙን አሳድጎ ዘወትር መጽሐፍ ሲይዝ ሌላ ሳይመስላቸው አይቀርም። አንዳንድ ጊዜ ሂሳብም አልቀበልም ይሉታል። የመጨረሻ ቀን ነው አሉ። ስብሐት መጠጥ በቅቶት ከቤታቸው እንደወጣ ኮማሪቷ ከተል ብለው አንቱን ነው ይስሙ ይሉታል። ቆሞ ይጠብቃቸዋል። ኮማሪቷ ጥቂት ካመነቱ በኋላ ከዚህ በፊት ምን የመሰልኩ የሞላልኝ ነጋዴ ነበርኩ። አንዲት ጎረቤትን መተት አስመትታብኝ ይኸው እንዲያ የሆኑ ሆኜ ቀርቻለሁ። እባክዎ ከቻሉ ያንን መተት ያርክሱልኝና።
ለካ ጋሽ ስብሐት ደብተራ መስሏቸዋል። በሌላ ቀን ስብሐት ጫት ሲቅም የደረሰ አንድ ወጣት ነው አሉ። ይመክረዋል። ጋሽ ስብሐት አይቃሙ፣ መቃም ሱስ ያስይዛል፣ እኔ አልቅምም። ስብሐት ዝም ይልና ሲጋራ ይለኮሳል። ወጣቱ ምክሩን ይቀጥላል። ጋሽ ስብሐት አያጭሱ፣ ማጨስ ሱስ ያስይዛል፣ እኔ አላጨስም። ስብሐት ዝም ይልና ቡና ያዛል። ትጠጣለህ? ወጣቱን ሊጋብዝ። ቡና አልጠጣም፣ ሱስ ያስይዛል አለ ወጣቱ። ስብሐት ዝም ይለዋል። በመጨረሻ ሁሉንም አልቆ መጠጣት ሲጀምር ወጣቱ መጠጥ ሱስ ያስይዛል፣ አይጠጡ፣ እኔ ሱስ እንዳይዘኝ አልጠጣም ሲለው ስብሐት ገረፍ አድርጎ አይቶት ከሱስ አላመለጥክም፣ ሱስ የመፍራት ሱስ አለብህ እኮ፣ የፍርሃት ሱስ ተጸናውቶሃል እኮ አለው። ስብሐት ገብረ እግዚአብሔር ሕይወትና ክህሎቱ፣ አለማየሁ ከላካይ።